በፍጹም እኔ ወንድሜ ሞቶ እንባ አይፈሰኝም ነበር። በውስጥ ያዝናለሁ፣ ግን እምባዬ አይወርድም። እዚህ ሁኔታው ሳይ ግን ያለማቋረጥ አለቅስ ነበር።
የደረሰብኝም አደጋ ጭራሽ ለመሄድ አይደለም፣ ሰው ሲያገላብጠኝ ራሴን እስከ ጠላ ድረስ ነው። አራት አምስት ሆነን ነው የሚያነሱኝ ማለት ነው። ብቻዬን መነሳት አልችልም፣ መራመድ አልችልም። አጎብጬ ነው ሁሉ ነገር። የሰው እጅ የምጥለው ከ3 ወር በኋላ ቤት ሆኜ ቀን ቆጥር ነበር። ሰው ሰውነት የሚያዝ ስላቃተው በጨርቅ ነበር ወደ አምቡላንስ እንዲህ ስወረወር የነበረው። Paralyzed ሆና አልጋ ላይ ትቀራለች ወይ እንቀብራታለን። አላቅም ተነሽ ያለኝ ነገር አለ።
ኢየሱስ ጌታ ነው።
ከፈት ሳደርግ ዘላ መታ አቀፈች።
Jesus Christ።
ቀኑን ሙሉ መነሳቴን አላመንኩም። ቤቱን ስዙር ዋልኩ። ዶክተሬ ጋር ሄድኩ እና ስሄድ እንዴ ነው ያለው፣ ሜላት ነው ያለኝ። ደንግጧል፣ አላመነም።
ሰው ሲድን የተወሰነ ማገገሚያ ነገር አለው። ይሄ በሐኪም ቤት ሲሆን ነው። በእግዚአብሔር ሲያድን ግን
ኢየሱስ ጌታ ነው።
ጆን ብሩክ እባላለሁ። የመጣሁት ከስዊዘርላንድ ነው። ከልጆቼ ጋር ነው የመጣሁት። እዚህ ስመጣ አዋሳን ለመጎብኘት ነው የመጣሁት እና ያረፍኩበት ሆቴል ጎዶልያስ ሆቴል ነበር ከነ ልጆቼ እና የመጣሁት ሐሙስ ቀን ነው። ከሐሙስ እሁድ የመጨረሻ ቀን መሄጃ ቀን ነበር። ሻንጣዬን አስቀምጬ ሚስቴ ከስዊዘርላንድ ደወለች። ስሙንም በትክክል አታውቀውም። አንድ church አለ ሱፋኤል የሚባል ነው ያለችኝ እና እዛ ያለችውን reception ጠይቄ አረጋግጬ ሱራፌት church እንሂድ ብያቸው ልጆቹም ደስ ብሏቸው እዚህ መጣን። ጌታ ይባረክ ለሁሉም ነገር። መጀመሪያ እግዚአብሔርን ጌታ ኢየሱስ ክርስቶስን በጣም አመልከዋለሁ፣ አመሰግነዋለሁ። አሁንም በእልልታ እንድታመሰግኑልኝ እፈልጋለሁ።
ክብር ለኢየሱስ።
እና የሆነው ነገር ከዛን ቀን ልጀምርላችሁና መተን እኔ በጣም እንግዲህ አውሮፓ ሀገር ላይ እንደምታውቁት ትንሽ ጎረምሳ ልጆች ያለን ሰዎች በምን አይነት ስቃይ ውስጥ እንደምንኖር ታውቃላችሁ። እና ልጆቼን ይዤ እዚህ ስመጣ እግዚአብሔር ይፈውሳቸዋል፣ እግዚአብሔር ያገኛቸዋል የሚል እምነት ነበረኝ እና ለነሱ እንደው ቢያንስ ቢያንስ ጸሎት የሚደረግበት ሁኔታ እንትን አደርጋለሁ ብዬ አምኜ ነው የመጣሁት። ማመን ትልቅ ነገር ነው፣ ትልቁ ነገር። እና ተቀምጬ ነበር እና እዚህ ቦታ የማየው ነገር ለእኔ አዲስ ነኝ። አዲስም ክርስቲያን ነኝ፣ ብዙ ዓመት አልቆየሁም፣ ግን በክርስትና ውስጥ ነኝ ያለሁት። ስለዚህ እዚህ ያለውን ፈውስ አየው። በፍጹም እኔ ወንድሜ ሞቶ እንባ አይፈሰኝም ነበር። በውስጥ ያዝናለሁ፣ ግን እምባዬ አይወርድም። እዚህ ሁኔታውን ሳይ ግን ያለማቋረጥ አለቅስ ነበር እና የጌታ ክብር በሱ ላይ ያለው ሱራፌል በቀጥታ የመጣው ወደ ትልቁ ልጄ ነው እና መጥቶ አንተ ካንተ ጋር ነገር አለኝ እጸልይልሃለሁ፣ እቺን ነገር ነው የተናገረው። ለእኔ በጣም shock አደረገኝ። ብዙ ሰው አለ፣ እንዴት እሱን አገኘው? ለእኔ ብዙ ምስጢር ነው የመጣሁበትም እንትኔ ስለሆነ። ከዛ በኋላ እሁድን እንደዛ ስንውል ልጆቹ ያው ጠዋት ነው የመጣ ነው ራባቸው። ተነስቼ እሱ ሳይ ስወጣ አሁንም እግዚአብሔር አየ። ወዴት እየሄዳችሁ ነው አለ። አይ ልጆቹ እርቧቸዋል፣ በቃ ነገ ጠዋት 4 ሰዓት ኑና ጸልዩላችኋለሁ አለ። ልጆቹን ይዤ ሄድኩ። ሻንጣ አውጥቻለሁ። እንደምታውቁት እንትን ነበር መሰለኝ በነገ የገብርኤል እንትን ነበር። ብዙ ሰው crowded ነበረ፣ ሆቴሎች ሞልተዋል። ሻንጣዬ ውጪ ነው ያገኘሁት። ከዛ በኋላ እንትን ማግኘት አልችልም። ሆቴል ስንደውልልህ አትመልስም፣ ስለዚህ መቆየትህንም አላወቅንም፣ ስለዚህ አልጋም ጨርሰናል አሉኝ። የነበረችኝ ደግሞ ባጀቴም ትንሽ ነች። መጨረሻ ላይ ጨርሻለሁ። እኔ የመጣሁት ለመዝናናት እንጂ ለዚህ አልነበረም። ግን ያለችኝን እንትን ብዬ ጌታ ይመስገን ሌላ ሆቴል እነሱ ራሳቸው ፈልገው አንድ ሆቴል አገኙልን። አብረን ከልጆቻችን ጋር አብረን ጠዋት መጣ። ጠዋትም እየጠበቅን ነበር።
ሰኞ ጠዋት።
ሰኞ ጠዋት ማለት ነው። ጠዋትም እንደዚሁ ከጠዋት 11 ሰዓት አካባቢ ሆነ። የዛ ሰዓት ላይ እናንተ ቤተሰቦች ወደዚህ ነው ብሎ መጀመሪያ ለልጄ ጸለየለት።
ይህ ቤተሰብ የተባረከ ይሁን። ይህም ቤት በክብር ሞላው አለኝ ጌታ። ሮም ሀዳያ።
አሜን አሜን። ጎበኘኝ ኢየሱስ።
በቀኝ ያለው ነብይ ነው፣ በግራ ያለው ፓስተር ነው።
አሜን።
ጌታ ነው የሚያገኝ። የዘመኑ ክፋት አይበላቸውም።
አሜን።
የምትፈራው አይወርስህም።
አሜን።
አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ የሚለው ቃል በኢየሱስ ስም አታፍርም።
አሜን። አሜን። አሜን።
እግዚአብሔር ለክብር ልጆችን አድርጓቸዋል።
አሜን።
እስቲ ለክብር ሆነዋል በሉ።
ለክብር ሆነዋል።
ለክብር ሆነዋል በሉ።
ለክብር ሆነዋል።
ለክብር ሆነዋል በሉ።
ለክብር ሆነዋል።
ለክብር ሆነዋል።
ለክብር ሆነዋል።
ለክብር ሆነዋል።
ለክብር ሆነዋል።
ቀጥሎ ለእኛ ለቤተሰብ ሲጸልይ ተስፋዬ ማለት ምንህ ነው አለኝ። ተስፋዬ የመጀመሪያ ታላቅ ወንድሜ ነው አልኩት። በጣም ደንግጫለሁ።
ተስፋዬ ስለሚባል ሰው ጸልይ። ተስፋዬ ስለሚባል ሰው ጸልይ። ኢትዮጵያ ምን ነው?
ወንድሜ።
ወንድም ነው። ስሙ ማን ነው?
ተስፋዬ።
ተስፋዬ ሉማ ሀዳራ ቢና ማኩራ ባባባባባ ሱዳ። እስቲ ኢየሱስ በሉ። ዛሬ የእናንተ ቤተሰብ ስማቸው እየተጠራ ቋጠሯቸው ይፈታል። Where is this thing? የት ነው ያለው?
እዚህ ነው፣ አዲስ አበባ ነው።
አዲስ አበባ ነው ያለው። እሺ፣ ቀንበሩ ተሰበረ።
አሜን።
ከዛ በኋላ ከአዲስ አበባ ነው የመጣሁት። ያው ከስዊዘርላንድ መጥቼ ቤተሰቦቼ ጋር አዲስ አበባ ነው ያለሁት። ኢንቨስትመንት ስራ ላይም ተሰማርቻለሁ። እና ምንድነው የሆነው? ከወሎ ሰፈር ወደ ታች ምንድን ነው የሚታየኝ አለ። ከወሎ ሰፈር ወደ ታች ደግሞ የኔ ሰፈር ነው። ጉለሌ አልጠራም፣ ቄራ አልጠራም፣ ያለኝ የወሎ ሰፈር ነው። በጣም ከእንደገና shock አደረግኩ።
ይኸውልህ የጌታ መንፈስ እንደዚህ ከወሎ ሰፈር ከቦሌ ምንድን ነው?
አዎ። ወሎ ሰፈር ሰፈራችን ስሙ ከወሎ ሰፈር ወጥታች
Jesus is Lord. ካማሃዶር ረባኒ ማማሳ። አሜን በል።
አሜን።
ሰፈራችሁ የት ነው?
ወሎ ሰፈር ከዛ ሰፈር የሚወርደው መንገድ ነው። ወሎ ሰፈር እዛው።
የእናንተ ሰፈር?
አዎ፣ የኛ ሰፈር።
ተስፋዬ።
አዎ፣ ተስፋዬ ወንድሜ ነው።
ካሉሁ ራቢና ማቱሩ ባሳ። የሚቀበል ይሆንለታል። እግዚአብሔር ቤተሰብህን ጎበኘ።
አሜን።
ቀንበር አለ። ያ ቀንበር አሁን ተሰበረ።
አሜን።
መርገም ተሰበረ።
አሜን።
እስቲ because of the thickness of the oil,
Because of the thickness of the oil, the yoke Shall be broken.
the yoke shall be broken. Shall be broken.
Shall be broken.
Shall be broken.
Shall be broken.
It is broken.
Broken. It is broken.
ተሰብሯል በሉ እስቲ። ተሰብሯል በሉ እስቲ። ተሰብሯል በሉ እስቲ። ሃሌሉያ።
አሜን።
እሺ፣ ተስፋዬ ላይ bondage ነው ማየው፣ እስራት ነው ማየው።
አዎ፣ በጣም ይታመማል። በጣም ይታመማል።
በጣም ይታመማል።
አዎ፣ በጣም።
ከዚህ ደቂቃ ጀምሮ በሽታው ከሱ ላይ ተሰበረ።
አሜን።
ያሰረው ገመድ ተበጠሰ።
አሜን።
እስቲ እጆቻችሁን ዘርጉና ያሰረው ገመድ ተበጠሰ በሉ።
ከሳምንት እዚህ ከመምጣቴ ከ2 ሳምንት በፊት እሷ የወንድሜ ልጅ ነች። ዋናው ትልቁ ነገር እሱ ነው። የወንድሜ ልጅ ነች። እኔ ቤት ነው የሚኖሩት። ወንድሜ በህይወት የለም ከ10 ዓመት በፊት እና እኔ ከላይ እኖራለሁ፣ እነሱ ከታች ይኖራሉ። እኔ ጋር ስራ ትሰራለች። እኛው ጋር ስራ ሆቴል አለን። እዛ ሆቴል ላይ ነው የምትሰራው እና ወደ ስራ ከመሄዷ በፊት አናግሬያት ነበረ። ተጨዋውተናል ስለ ስራ። እና እኔ ወደ ስራ ወጥቼ እሷ በታክሲ ተሳፍራ ስትሄድ ከቦሌ ቡልቡላ ወደ መስቀል ፍላወር የሚወስደው ነው፣ ግን ወደ ቦሌ ቡልቡላ የሚወርደው ድልድዩ ላይ ኃይለኛ የታክሲ accident፣ ብዙ ሰዎች እንደውም በሬዲዮ ሁላ ተነግሯል፣ accident ያደረጉበት። እሷ ደግሞ ትርፍ ነበረ የጫናቸው ታክሲው ፍሬን በጥሶ ይሁን ምን ይሁን አይታወቅም፣ በሩ ተገንጥሎ ወድቋል። ህዝቡ በመስኮት ይፈናጠራል ከፍጥነቱ ብዛት። እሷ በምን እንደወደቀች ሳይታወቅ አስፋልት ላይ ኮሪደሩ መጥቷ ሰዎች አንስተው ወደ ሆስፒታል ይወስዷታል። ሆስፒታል ከገባች በኋላ እኔ ማታ ስመለስ
የተወሰነ ትንሽ እርዳታ አድርገውላት ምንም ነገር አይንቀሳቀስም እግሯ። ሳሎን ላይ እንደ ማንኛውም ጊዜ ስገባ እንደዚህ accident ደርሷል። ደንግጬ ቤት ስገባ ሳያት በጀርባዋ ተኝታለች። አይኗ ብቻ ነው የሚንቀሳቀሰው፣ ምንም ነገሮቿ አይንቀሳቀሱም። እና በልምድ እኔ በተወሰኑ ደረጃዎች ላይ ወድቀው በጣም ተበለሻሽተው የቀሩ ሰዎች ስዊዘርላንድ አውቃለሁና በጣም ደነገጥኩ። ጣትሽን አንቀሳቅሽ ውስጥ ያልኳት ጣቷን ማንቀሳቀስ አትችልም፣ አይደለም እግሯን፣ በጀርባዋን የተኛችው። ይሄ ከ2 ሳምንት በፊት ነው። እና ሁሌ ወደ ስራ ስወጣ ጠዋት ጠዋት ጠይቂያት ነው የምወጣው። በአራት ሰው ተሸክመን ነው ወደ ሆስፒታል የምንወስዳት የምናመጣት። ስትነካት ሁላ ኡ ትላለች። እና ሐሙስ ወደዚህ ስንመጣ ጠዋት እኔም ልጆቼም እዛው በተኛችበት ሜሉ እንዴት ነሽ ብዬ አይዞሽ እግዚአብሔር መልካም ነው ብያት ነው የመጣሁት እንጂ እንደዚህ ነገር ሲሆኛለሽ የሚል እንትን የለኝም። ከዛ በኋላ ሐሙስ መጥቻለሁ እኔ እዚህ። ሰኞ ለታ እሱ ለቤተሰብ ሲጸልይልን ከተስፋዬ ምን ነው ካለኝ በኋላ ሜላት ሜሮን የምትባል ልጅ ምን ነች እንዲህ ነው እያለኝ ነገር እህቴ ነች እና እግዚአብሔር ፈውሻታለሁ ብሏል።
ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ።
የወንድሜ ሞተር ልጅ አሁን በጣም accident አድርጋ ተኝታለች።
Accident ሆና ተኝታለች።
ተኝታለች።
የት ነው ያለችው?
ቤት፣ እኔ ቤት።
አንተ ቤት ተኝታለች።
አሜን ነው የምንላት።
እግዚአብሔር ጣልቃ ገባ በሉ እስኪ።
እግዚአብሔር ጣልቃ ገባ።
Stretch your hands and say, God interfere.
አሜን።
God interfere.
ሃሌሉያ። ሃሌሉያ።
ማን ትሏታለች?
ሜሩ እላታለሁ።
እ?
ሜሩ እላታለሁ።
ሜሮ። እሺ፣ ቀንበሯ ተሰብሯል።
አሜን።
እስኪ እንደዚህ በሉና ቀንበሯ ተሰብሯል በሉ። እናንተ ቤት ነው ያለችው? እ? አሟታል? ትፈወስ?
አሜን።
ተፈወሰች በሉ። ተፈወሰች በሉ። ተፈወሰች በሉ። ተፈወሰች በሉ።
ተፈወሰች።
ሰይጣን መጀመሪያ ማለት ሲያንከራትታት ነበር።
አዎ።
እ?
አዎ።
ሲያንከራትታት በህይወቷ settle ሳታደርግ ስትባክን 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 ጌታ ዛሬ ብርሃኔን አበራዋል።
አዎ። አሜን።
ደስ ብሎሃል በጣም?
በጣም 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 ደስ ብሎኛል።
አሁን ልትሄድ ነበር።
አዎ።
ቅርብ እያስቀረው ነው።
አዎ።
ለዚህ ክብር ነው። አየህ።
አዎ፣ አመሰግናለሁ። አመሰግናለሁ። ጌታ ይባረክ። ጌታ ይባረክ። አሜን። ጌታ ይባረክ።
አስገድጄ ያስቀመጥኳቸው ሰዎች አላችሁ እ ታገሱ። ጌታ የበለጠ ነገር አለው። አሁን ቅድም ደስ ብሎ ነበር ልትሄድ የነበረው።
ደስ ብሎ የበለጠ ጌታ እየዘመርኩ አመሰግናለሁ።
አሁን ደግሞ የበለጠ ደስ ብሎ ነው። አሜን በይ።
ጌታ የተመሰገነ ይሁን።
የምንተያይ ሰዎች አለና ከትናንትና ጀምሮ ዝም ብለን የምንተያይ ጉዳይ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነገር አለው። አዎ፣ ታውቃላችሁ ራሳችሁን። አሜን በሉ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረኳቸው፣ ባረኳቸው።
እና በጣም ደስ አለኝ፣ አመሰገንኩ እግዚአብሔርን። ግን ሰው ሲፈወስ እንዲህ ተመልክቶ ምን ያህል ደካማ መሆኔን ነው። ሰው ሲፈወስ በቃ ትድን እንደምትድን እርግጠኛ ሆኛለሁ። ከዛ በኋላ ግን ስትፈወስ እንግዲህ አንድ 3 ወር 4 ወር፣ ከዛ በኋላ ደግሞ አንድ 2 ወሩን በክራንች እንዲህ እያደረገች ነው የምትቆመው ብዬ የማስበው እንደ ሰው ሀሳብ ካላት ከእንትኑ ሁኔታ ማለት ነው።
ካላት ከደረሰባት ሁኔታ ማለት ነው።
እኔ የምነግርህ በትክክለኛ ነገር ነው። እግዚአብሔር ይመስገን። ስንገባ ቤት ወደ 6 ሰዓት ተኩል ነው የገባሁት፣ ሰኞ ማታ ማለት ነው። እነሱም ደክሟቸዋል፣ እኔም ደክሞኛል፣ ልጆቼ ደክሟቸዋል። እላይ ገብተን አላየኋትም፣ ተኛን። ለምን በዛ ሰዓት በርም አላንኳኳም። በኋላ ጓደኞቼ ማክሰኞ ዕለት ጠዋት ምሳ ሊጋብዙኝ ከዛም ከውጭ የመጡ ልጆች ስላሉ የምሳ ሰዓት 6 ሰዓት ስላለን ቀጠሮ ወደ ቃተኛ እንገናኝ ብለው ይቀጥሩኛል። ልጆቹ ስነግራቸው በጣም ፈጥነው እነሱም ጓደኞቻቸው ስላሉ ለማግኘት ተነስተን ወጣን። ሁሌ እንደምናደርገው ጠዋት ገብተን በተኛችበት ልናያት ሶስታችንም፣ እኔ ከፊት ሁለቱ ልጆች ከኋላ ሆነው በሩን አንኳኳውና ከፈት አደረግኩኝ። ከፈት ሳደርግ ዘላ መታ አቀፈችኝ።
Jesus Christ፣ ኢየሱስ ጌታ። አዎ ኢየሱስ።
አሁን የምትናገረው ስለ እሷ ነው። አሁን ስለቆመችው ስለ እሷ ከፍ ያለ ጭብጨባና እልልታ ለጌታ ኢየሱስ፣ የወደቁትን የሚያነሳ አምላክ።
ስለ እሷ ነው የምነግርህ። ልክ ይሄ እንደሆነ ተመልከት፣ ረስቼዋለሁ። ሰው ነን እንረሳለን። ትልቁ ልጅ ያለ t'as vu ባባ አለ። ይሄ ማለት ምንድነው? አየህ አባባ።
አሟታል ትፈወስ ተፈወሰ።
ትዝ አለኝ እሱ እንደዛ ሲለኝ፣ Qu'est-ce qu'il t'a dit ሱራፌል አለኝ። አዎ ትላንትና ሜላት እንዲህ ብሎ እና ማመን አቃተኝ። ሰውነቴ ተንቀጠቀጠ። በጣም እንቀጠቀጥ ነበር ሰውነቴ። የዛን ሰዓት የተወሰነ ነገር ነገርኳት። ሁላችንም ደነገጥን። እንደነገርኳችሁ ሰው ሲድን የተወሰነ ማገገሚያ ነገር አለው። ይሄ በሐኪም ቤት ሲሆን ነው። በእግዚአብሔር ሲያድን ግን
ኢየሱስ ጌታ ነው።
እና በጣም የሚገርም ሁኔታ ስለሆነብኝ አሁን ለወንድሜም ደወልኩለት። አንድ ወንድም አለ። በጣም በብዙ ነገር ነው እንትን የሆንኩት የተደነቅኩት በእግዚአብሔር ስራ። ከዛ በኋላ ማሰላሰል ጀመርኩኝ። ስለዚህ የእግዚአብሔርን እንትን ለእናንተ ወይ በቪዲዮ ቀርጬ send ላደርግላችሁ እንደምችልም መጣልኝ። ግን የእግዚአብሔር ስራን መመስከር አለብኝ።
ክብር ለኢየሱስ ይሁን።
እና በጣም surprise የሆነ ነገር ዛሬ ጠዋትና ትላንት ማታ ከእንደገና ተደገመብኝ በቤተሰቤ ላይ። እና ይሄ ነገር እሷን ይዤ ለመሄድ ቀጠሮ ይዣለሁ ዛሬ በሌሊት ለመነሳት። እንዲህ ሆኖ እያለ ስልክ ይደወልልኛል። ስልክ ይደወልልኝና የደወለልኝ የአባቴ ወንድም ነው። እነዚህ ሰዎች ቆራቢዎችም ናቸው እና የመጣሁትም ከነሱ ጋር ነው። ታዩዋቸዋላችሁ በኋላ ላይ ታሪኩን። በኋላ ጠዋት ላይ እባክህን ይህን ነገር እዚህ ቦታ ውሰድ።
ኢየሱስ ጌታ ነው።
ለእኔ በጣም surprise ነው፣ ምንድን ነው እኔ የምሄደው ከሌሊቱ 10 ሰዓት ነው የምነሳው። ስለዚህ በዛ ሰዓት ትችላላችሁ። ምንም ይሁን 10 ሰዓት አይደለም የፈለገው ብቻ አንተ መጥተህ ውሰደና። አሁን ከዛ በኋላ እኔ አልተጠራጠርኩም፣ ወስነዋል ራሳቸው እንትን ናቸው። እሷን ይዤ ከቤት ተነሳው። ከቤት ተነስቼ ወደዛ ወደ መስቀል ፍላወር አካባቢ ሄድኩ። አዞርኩና ቤታቸው ጋር ቆምኩኝ። ከዛ የአንደኛው አጎቴ ልጅ ልትሸኛቸው ወጣች። በጣም ደስ አለኝ። ይሄ ሁላ ሽኝት እንግዲህ እግዚአብሔርን እንትን እንዲሉ ነው፣ እነዚህ ሰዎች የቆረቡ ሰዎች ናቸው ብዬ ከመኪና ወረድኩና ልጅቷን አቀፍኳት። በጣም አቀፈች፣ ሳምኳት። ወደ ጌታ ቤት ለመሄድ እንደዚህ አይነት ስል ምን አለችኝ። ወዴት ነው የምትወስዳቸው? እንዴ ወደ church ነው የምወስዳቸው። እኔ አልነገሩሽም? እንዴ አሉ። እነሱ ተጣድፈዋል፣ እንደሚያስቀሯቸው አውቀዋል። ዘለው መኪና ውስጥ ገቡ።
ኢየሱስ አሜን። ኢየሱስ።
ከዛ በኋላ ጭቅጭቅ መጣ። ውረድ አትውረድ፣ አንወርድም፣ እኛ ወደ እግዚአብሔር ቤት ነው የምንሄደው አሉ።
ኢየሱስ ጌታ ነው።
ከዛ በኋላ እንዴት አንተ እንዲህ ትሰራለህ? እኔ የማውቀው ነገር የለኝም። ቀጠሮ ቀጠሩኝ፣ መጣሁ። እናንተ የምታውቁ ነው የመሰለኝ፣ ስትሸኛቸውም የምታውቂ ነው የመሰለኝ እንጂ አንቺ ሳታውቂ በድብቅ የሆነ ነገር አልመሰለኝም። እና ለማውረድ ነው እኔ እንትኔ በፍጹም እነሱ አንወርድም ብለው ገብተው እንትን ብለዋል። በኋላ እኛ እኮ የምንሄደው እግዚአብሔር ቤት ነው እያሉ የደጋገሙ ይናገራሉ።
አሜን።
አሁን ውስጤ ብርታት ተሰማው። እሷ መቆጣት ጀመረች። መኪናዬን ዘጋጋው። ከዛ በኋላ እነዚህን አባቶቼን እያመሰገኑ እዚህ ያሉና መጥተዋልና አንድ ጊዜ እዚህ መጣች።
Already እዚህ ያሉ ይነሱ፣ ቀስ ብለው ይነሱ። እንያችሁ። እንኳን ወደ እግዚአብሔር ቤት መጣችሁ። አሁን የመጣችሁት ወደ እግዚአብሔር ቤት ነው። እስቲ ቆመን ሁሉም ሰው ቆሞ ለጌታ ክብር ያጨብጭብ። ሁሉም ሰው ቆሞ ያጨብጭብ። ወደ እግዚአብሔር ቤት የመጡ አባቶች ናቸው። ኢየሱስ። እስቲ ስለነሱ ጌታን አክብሩ። ጌታ በዚህ እድሜ ላይ በዚህ ሰዓት ላይ ሰላምን ሊሰጣቸው ሊያሳርፋቸው ስለወደደ፣ እግዚአብሔር በእነሱ ላይ ተአምራትን ስላደረገ
ብዙ ጊዜ ሰዎችንና እሷንም አስቢያታለሁ፣ ግን ልጆቼ ላይ የነበረው ነገር አሳስቦኛል እና በተለይ ትልቁ ልጄ ላይ በጣም እንትን ነበር፣ ጭንቀት ነበረኝና በዛ ነበርና ሜላት ሜሮን ሲል እንኳን የዛ ሰዓት ነው የባነንኩት። በእርግጥ እግዚአብሔር ለካ እዚህ እንመጣለን እኛ ሁሉ ግን የሚያስበው ሙሉ አካላችንን ነው። ሙሉ አካላችን ደግሞ ቤተሰባችን ሁላችን ነን እና ይሄ በጣም ለኔ ድንቅ ነገር ነው። እግዚአብሔር ትልቅ ነው፣ እንደኛ አይደለም እይታው እና የሚያይበት እንትን በጣም ሰፊ ነው እና እግዚአብሔር ትልቅ ትንሽ አይልም እና እዚህ ስንመጣ ሁሉ ሸክማችን ነው የሚፈወሰው እና የኔ ወይ የከሌ አይደለም። እኔ ስመጣ ቤተሰቦቼ ሁላ ተፈውሰዋል። ልጆቼ ምናምን አይደለም፣ ሁሉም ተፈውሰዋል።
አሜን።
ስለዚህ እዚህ ያለን ሰዎች አጠገባችን እንኳን ሰው ሲፈወስ እኛ አጠገቡ በመኖራችን እንፈወሳለን። እና ትልቁ ነገር የነበረው እኔ ስወጣ የመጀመሪያ እሁድ ቀን ለመሄድ በቃ መጥቻለሁ። የጌታ መንፈስ በሱራፌል ላይ አድሮ እኔን ነክቶኛል። እሱ ባይጸልይልኝም እኔ እዚህ ያለው ተነክቻለሁ።
ኢየሱስ
ይሄ ነበረ የኔ እምነት። ትልቅ ነገር ነው። እምነታችን ጠንካራ መሆን አለበት። እዚህ ስንመጣ በቃ እኔ እፈወሳለሁ ብሎ እያንዳንዱ ሰው መምጣት አለበት። ስሙ ስላልተጠራ አጠገቡ ያለው ቢጠራ አጠገቡ ተፈውሷል ብሎ ማመን አለበት። እኔ እንደዛ ነው ያመንኩት። አሁን በእሷ ላይ ያለኝ ነገር እሱ ነው። ጌታን አመስግኑልኝ። ይሄው እሷ እያያችኋት ነው። ልትራመድ ምናምን ትችላለች። ምንም አይነት የማነከስ ስሜት የላትም። ቅድም እንዳልኳችሁ ነው። ጌታ ሲፈውስ በማገገሚያ ነገር የለውም።
እውነት ነው። ኢየሱስ ጌታ።
አዎ፣ ጌታ ሲፈውስ ወዲያው ፈወሰ። እንደነበርክ ነው የምትሆነው። እንደነበረች ነው የሆነችው። ምንም ነገር የላትም። ምንም ፊቷ ላይ deformed የመሆን ነገር ነበራት። የ paralyze እንትን አይ ነበረ ተኝታ ያለች የመጀመሪያ ጊዜ ላይ። ስለዚህ አሁን እንዲህ ስታዋት አታምኑኝ፣ ምን አለ በዛ ሰዓት በቀረስኳት የሚል ደግሞ እንትን መጣብኝ ነው። ስለዚህ ነው የምነግራችሁ፣ ይሄ በጣም የጌታ እንትን ነው።
ክብር ለኢየሱስ ይሁን።
የሆነው ነገር እንዳለ አሁን አጎቴ እንደተናገረው ነው። ምክንያቱም እኔ ወደ ስራ ስሄድ ነው ያላሰብኩት ነገር ነው የሆነው። በጭራሽ የደረሰብኝም አደጋ ጭራሽ ለመሄድ አይደለም ሰው ሲያገላብጠኝ ራሴን እስክጠላ ድረስ ነው የሆንኩት። እኔ ብቻ እና የመጀመሪያ ቀን አደጋው እንደደረሰ ድንጋጤ ስለነበር ወደ ቤት ልሂድ አልኩ። ከመንገድ ላይ ያፈሱኝ ሰዎች ናቸው ወደ ሆስፒታል የወሰዱኝ እና ዶክተሬ አይቶኝ just broken ሆነ። በጣም ተሰማው። እንዴት እንደዚች አይነት ወጣት እኔ ምንም አልልም ነው ያለው። የሚሰራውን ስራ ራሱ እስኪከብደው ድረስ። እናቴ ያለ አባት ነው ያሳደገችኝ። እንደዚህ አይነት ነገሮች ጫና ነበረኝ። እንደዚህ ሆኜ ደግሞ ጭራሽ በሰው ድጋፍ ሲሆን ሁሉ ነገር ዓለም ጥብቅ ነው ያለብኝ። ተኝቼ በጀርባዬ ነው፣ አልንቀሳቀስም። ሙቀት ጀርባዬን ያቃጥለኛል። በጣም weight ነበረኝ። በጭራሽ እየባሰ ሄደ። አራት አምስት ሆነን ነው የሚያነሱኝ ማለት ነው። ብቻዬን መነሳት አልችልም፣ መራመድ አልችልም። አጎብጬ ነው ሁሉ ነገር። ብቻ አለፈ የሁለቱ ሳምንት። እንደምንም ዶክተሬ ጋር ሲሄድ በቃ ተስፋ መቁረጥ የለም። ያለኝም ነገር ምንድነው፣ ቢያንስ after 3 months የተወሰነ በድጋፍ በምርኩዝ እንደምነሳ ነው። የሰው እጅ ምጥለው ከ3 ወር በኋላ ቤት ሆኜ ቀን ቆጥር ነበር። ሌሊቱ
3 ወር እስከሚደርስ ድረስ
ቢያንስ ራሴን እችላለሁ፣ በከዘራ እነሳለሁ የሚል ነገር ነበረኝ። ብቻ አጎቴም ሲሄድ ሐዋሳ ነበርኩ። ቻው ብለውኝ ሲሄዱ፣ ብቻ ሰው ቻው ብለውኝ ሲሄድ ይከፋኝ ነበር። በቃ ምክንያቱም ሰው ካጠገብ ይፈልጋለሁ በጣም። እንደዛ እየሆንኩኝ ያ ሁሉ ሳምንት አለፈ። በሚገርም ሁኔታ የዛን ቀን ስነሳ ሊያነሱ ይመጡ፣ ሽንት ቤት መጠቀም ፈለጉ። የሚገርመው toilet መግባት ፈልጌም አልነበረም፣ አላቅም። ተነሽ ያለኝ ነገር አለ።
ኢየሱስ ጌታ ነው።
Accident ሆና ተኝታለች። የት ነው ያለችው? አንተ ቤት ተኝታለች። እግዚአብሔር ጣልቃ ገባ።
ምንም ማለት ተነሽ ብቻ ያው ልቤ ስለጓጓም ነበር የመሰለኝ እና በቃ ጨነቀኝ፣ መነሳት ፈለግኩ እና mother በጣም ተጨናነቀች። ምክንያቱም በራሴ ቀና ማለት አልችልም። Even ለምግብ ከዚህ ቀን አድርገውኝ ነው አልችልም። በትራስ ተከብቤ ነው ቁጭ ለማለት። ለ15 ደቂቃ ተቀመጥኩ ማለት በቃ ትንግርት ነው፣ አልችልም። CT scan እንኳን ልነሳ ሄጄ ሰው ሰውነት የመያዝ ስላቃተው በጨርቅ ነበር ወደ አምቡላንስ እንዲህ ስወረወር የነበረው። ዊልቸር ላይ ስቀመጥ ብዙ ነገር feel አድርጌ ነበር። ግን የዛን ቀን በቃ ምን ተነሽ እንዳለኝ አላቅም፣ ብድግ አልኩኝ።
ኢየሱስ ጌታ ነው። መንፈስ ቅዱስ ያነሳ።
ከዛ እናቴ እንዴ ቢጢ ምን መሆንሽ ነው አለችኝ። እና ለራሴ ደነገጥኩ። ምክንያቱም ከዚህ ቀን አያደርገኝም፣ እዚህ ጋር ስለያዘኝ ጎንበስ ነው የሚያደርገኝ በጣም ማለት ነው። እና even እስኪ ጨንቀኝ ሆዴን ጎንበስ ማለቴ እና ቀና እያለህብኝ ሄደ ለራሴ ማለት ነው። እና እንዴ ምን እኔ ምን እንደሆንኩ አላቅም አልኳት። ግን አላቅም ተነሳሁኝ አልኩኝ። ወዲያውኑ ወደ toilet ሲሄድ ከኋላ ካሁን ካሁን ወደቀች እያሉ ይከቡኝ ነበር። እና no አትልኩኝ፣ ቆይ እኔ ተነስቻለሁ ለራሴ ገርሞኛል አልኩ። ቀኑን ሙሉ መነሳቴን አላመንኩም። ቤቱን ስዙር ዋልኩኝ።
አረ ኢየሱስ ጌታ ነው።
በጣም mother በጣም ተጨነቀች፣ ቢጢ እንዳያምሽ። ምክንያቱም ዶክተሬ እንዳለኝ የተወሰነ የረጋ ደም ስላለ ያ ደም እስኪበተን ድረስ እንቅስቃሴሽን በጣም ትኩረት ስጭበት ብሎኛል። ምክንያቱም ወዳልሆነ ቦታ መዛነፍ ካለ በእርምጃ ወቅት ወደ ያልሆነ ቦታ ይዛነፋል፣ ለዘላለም ጸጸት ነው የምትይዥው ነው ያለኝ። ምክንያቱም በቃ ስለዚህ የምጠብቀው ሄጄ ቢያንስ በዱላ መነሳት መቻሌን ነበር። አላቅም ብቻ የዛን ቀን እንደዛ ሆንኩኝ። ማታ ላይ አጎቴ ገባ። ሌሊት ላይ ሲገባ ሰምቻለሁ፣ ግን በዚህ በሌሊት እንዴት ተነሳው ላለው ዝም አልኩ። ከዛ ጠዋት እስኪወርድ ቸኩዬ ነበር እና ታምናላችሁ፣ በሌሊት ነው የተነሳሁት። ቤቱን ስዞሩ አላመንኩም መራመዴ።
ኢየሱስ ጌታ።
እና ሲመጣ በቃ ተራመድኩ እኮ አልኩት። ምክንያቱም ትናንት ተኝቼ ሲሄድ ማለት የተሰማኝን ስሜት ስለማውቀው ጆዬ ተራመድኩ እኮ ብዬ ሄጄ አቀፍኩት። አላመነም እሱ ማለት ነው። እና እንደዚህ እንደዚህ ሲለኝ mother ምን ትዝ አላት ያለው ነገር። ምክንያቱም እኔ ቅዳሜና እሁድ በስራ ካላሳለፍኩኝ አሳስቼ ኤልሻዳይ እከፍታለሁ። ስከፍት እንደዚህ ትንቢት ፈውስ ምናምን አያለው እና mother ኧረ አታስጩሂብኝ ቤት ውስጥ ምናምን ትለኛለች። እና ግን በጣም ማለት ደስ ሲል እንደዚህ አይነት ነገር እላታለሁ። ቤት ውስጥ እንደዚህ አይነት ሃይማኖት ያሉት እሱና አንድ አክስቴ ናት። ምክንያቱም እኔ የሆነ መስመር ውስጥ ገብቼ በእናቴ ጉጉት ጉትጎታ ነው የወጣሁት። እና እንደዚህ ይሄ ትምህርት ምናምን ሲባል ሰዓት ካለኝ ካየሁኝ በቃ ደስ ብሎኝ ነው የምውለው። እና በአጋጣሚ የአንተን የምከታተል ነበረ እና mother እንደዚህ እንደዚህ ምናምን ስትል ደነገጠች። እኔ እኮ እንደዚህ አይነት ነገር ይሰራል አምናለሁ አለች ወዲያውኑ ማለት ነው። በቃ ይሄን ሳምንት ለእኔ አዲስ የተወለድኩ ያህል ነው የሚሰማኝ። ምክንያቱም እንደዛ በቃ ሞተች፣ ብዙ ሰው paralyzed ሆና ወይ አልጋ ላይ ትቀራለች ወይ እንቀብራታለን ነው የሚመጣ ሰው ሁሉ አልቅሶ ነው የሚወጣው ስለኔ። ምክንያቱም በባህሪ ቤት አልቀመጥም፣ እንደዚህ አይነት ባህሪ የለኝም። ያንን አሳለፍኩኝ። በሚገርም ሁኔታ ትናንትና እንደ አጋጣሚ ዶክተሬ ጋር ሄድኩ እና ስሄድ እንዴ ነው ያለው። ምክንያቱም እኔን check የሚያደርገኝ ክፍል እሱ ያለበት ክፍል ደረጃ አለው። በደረጃ መውጣት ስለማልችል ድንገተኛ ክፍል ነበር check ሲያደርገኝ የኖረው። ይህን 2 ሳምንት እየተጠራ ድንገተኛ ክፍል ነበር፣ ምክንያቱም በ stretcher ነው የምተኛው። ሄድኩ በደረጃ ወጥቼ ክፍት አድርጌ ስገባ ደነገጠ።
አረ ለጌታ ክብር፣ አረ ለጌታ ክብር ይገባዋል። ብቻውን ለሚሰራ ለእርሱ ይገባዋል። የማንንም እርዳታ አይፈልግም። የማንንም ድጋፍ አይፈልግም እርሱ።
እዛ ቶሎ ብሎ እንዴ ሜላት ነው ያለኝ። ደንግጧል፣ አላመነም። ወዲያውኑ ቶሎ ብሎ ቀበቶ አስረሻል ነው ያለኝ፣ የወገብ ቀበቶ። አረ እኔ ምን ቀበቶ ብዬ ወዲያውኑ ነው ገልጬ አሳየሁት። አረ እኔ ምንም ቀበቶ አላሰርኩም አልኩት። እና እንዴት ቆምሽ? Maximum እንደው በፍጥነት ዳንሽ፣ ነገሮች ቶሎ ፈጠንልሽ ከተባለ እኮ 2 ወር ከምናምን 3 ወር ላይ ነው ተነስተሽ በምርኩዝ የምትመጪ የነበረው አለኝ። አረ እኔ ምንም ነገር የለም፣ የምን ምርኩዝ፣ ይኸው እራመዳለሁ፣ ከፈለክ ደረጃውን ወርጄ አይደል እንደ መጣሁት ልውጣልህ ደግሜ አልኩት።
ኢየሱስ አሜን። ኢየሱስ ጌታ።
ምክንያቱም ፊዚዮቴራፒ እንኳን ከልክሎኛል።
በእንቅስቃሴ ወቅት ሌላ ነገሮች ይፈጠራሉ ስለሚባል አላመነም። እሺ check ላርግሽ ምናምን አለኝ። ይኸው እኔ እለካልሃለሁ ብዬ መታሁት። ምክንያቱም አይደለም እንደዚህ ልለካው ልብሴ ሲለካኝ ያቃጥለኝ ነበር። ከዛ ደነገጠ። ምንድነው የሆነ ያለው አለኝ። አላቅም አጎቴ እንደዚህ እንደዚህ ብዬ ነገርኩት። እንደዚህ አይነት miracle እኔ እንደዚህ አይነት ነገር ውስጥ አታስገቢኝ ነው ያለኝ። እና ቤተሰብም ሲደውል ወጥታለች ተነስታለች ሲል እንዴ ምን መሆንሽ ነው? የት ሄደች? የት ወጣች? የመሰላቸው ሆስፒታል አጠቃልዬ የገባሁኝ ነበር። እኔ ግን አልገባውም። ተነስቼ መጥቻለሁ።
ኢየሱስ ጌታ በህይወት የሚያኖር እርሱን
ብቻ እኔ ምንም ማለት አልፈልግም፣ ማለት አልችልምም። እኔን የነካ ቤቴ ሆኜ ተኝቼ ያየኝ አምላክ እናንተን ይጎብኛችሁ።
አሜን። ኢየሱስ እስቲ ተንቀሳቀሽና በደንብ አሳየን እስቲ በፊት ማድረግ ማትችያቸውን ነገሮች ማለት ነው።
እንደዚህ ብሎ ነበር የሚቀረው። በቃ እንደዚህ አልቆምም። ሲጀመር ከዚህ እንደዚህ ነበር የሚያደርገኝ እና ይሄ እግሬ እንዲህ ነው። አልጋ ላይም ምንም ላይ እንደዚህ አይታጠፍም። ይሄ ታጠፈ ማለት እዚህ ጋር ያለው አጥንቴ ስለሚንቀሳቀስ አልችልም።
ስለዚህ የምትፈልጊውን ነገር ሁሉ እንደ ልብሽ እንደ normal በፊት
ኧረ ይኸው ምንም ነገር የለም።
ኢየሱስ ጌታ። አሁን ክብር ለኢየሱስ ይሁን። የወደቀን የሚያነሳ እግዚአብሔር።
እናንተ ቤት ነው ያለችው እ አሟታል ትፈወስ።
አሜን።
ታምኑኛላችሁ? ተንበርክኬ አልቅሻለሁ። ነገረኝ በኋላ ማለት ነው። ምክንያቱም በተለይ አንዳንዴ ይሄ ሃይማኖት ብለን የምንለያየው ነገር አለ፣ ግን እግዚአብሔር ይሰራል።
አሜን።
አምን ነበር። Even የ accident ኡ ጊዜ ማለት ነው ኢየሱስ እያልኩ ጠራ ነበር ስሙ። ምክንያቱም እኔ ከበፊትም ሌላ ማለት አማልክቶች ከመጥራት የሚቀለኝ በጌታ በኢየሱስ ምናምን እላለሁ እና አንቺ እንደዚህ አይነት ነገር ይሉኛል። No በቃ ምንድን ነው የእናንተም የኔም አምላክ ነው ነው የምለው።
ኢየሱስ ጌታ ነው።
ብቻ እኔ ማለት ምስጋና እኔ እንጃ የቻላችሁትን ማለት እኔን አይታችሁ የቻላችሁትን እና አክስቴ ስዊዘርላንድ ሳትሄድ በፊት እንደዚህ church እንሂድ ስትለኝ ደስ ይለኛል። አንድ እንደ መዝናናት ቆጥረው ነበር። ከቤት እወጣለሁ፣ ደስ ይለኛል፣ እሰማለሁ። ከዛ የሆነ ራሴን አወቅኩ ስል ይህን ሃይማኖት ተቀበልኩ ማለት ነው። እዛ እቤት ያልሆነ crowded ሆነ። አጎቴ እናቴን አይምሯን ባልሆነ ነገር ጠመዘዛት። ምክንያቱም ምን አላት፣ እዛ ስትሄድ እኮ እቺ ልጅ እየተበላሸች ሄደች። ምኗ ነው የተበላሸው? እሺ ምን የተበላሸው ንገሪኝ ስላት በቃ አይደለም ይሄ even ምን ትለኛለች፣ እኔ መዝሙር ምንም ነገሬ ላይ መዝሙር ነው ያለው፣ ዘፈን ከምሰማ መዝሙር ልስማ እላታለሁ። እና ስላት ሁሌ እንዲህ ምን ለየው ትለኛለች፣ ከሱ ይዛ ማለት ነው። እና የሆነ ቀን ኦሮምኛ መዝሙር ነበር ኡፋዶ መሌ ባራ ባራ እንደዛ ነገር እውቀቱም የለኝም ግን በጣም ሰማዋለሁ እና መጥሪያ ያረኩት እሰይ አለች። ምን ነው እላታለሁ። ጭራሽ ብለሽ ብለሽ የኦሮምኛ መዝሙር ጫንሽ አለች። አዎ ስላት ታምኑኛላችሁ ለ3 ቀን ደጋግማ እሱን ክፈች ውስቲ ትለኝ ነበር።
ኢየሱስ ኢየሱስ ጌታ።
እና ከእንደዚህ አይነት ሃይማኖት እንደወጣ ብዙ ነገር እና ምን አደረገ አጎቴ፣ እሱ ባለበት ሄደሽ እግሯ ላይ ውደቂ አላት። እናት የምታክል ነገር እግር ላይ ስትወድቅ አይደለም እኔ እንጃ ሃይማኖትን መቀየር ሳይሆን ነፍሴንም ሰጣታለሁ። ምክንያቱም አንድ እኔ ብቻ ነኝ ልጇ፣ አባቴ በሕይወት የለም። ስቃይ አይታ ነው ያሳደገችኝ። እንዲከፋኝ አትፈልግም። Okay እሺ አልኳት። ያንን ሳደርግላት ከዛ እህ ስላት እንሂድ ቤተ ክርስቲያን አለችኝ። አንቺን ያስደስትሻል? እሺ አልኳት። እጸልይ ነበር ግን የኔ አምላክ አንድ ቀን ይጎበኘኛል። ዛሬ ግን እንደሆነ አላወቅኩም ነበር። በተአምር በእንደዚህ አይነት ሁኔታ በተአምር አልጠበቅኩም። ግን የሆነ time ላይ ወደዚህ አይነት ነገር ውስጥ እንደምገባ አምን ነበር። ግን እንደዚህ በተአምር አልጠበቅኩም።
ክብር ለኢየሱስ ይሁን።
ጭራሽ በተኛሁበት time እንደዚህ አስታውሶ ያነሳኛል ምን የለም።
ክብር ለኢየሱስ ይሁን። ዛሬም ይጎበኘናል። አሜን። ክብር ለኢየሱስ ይሁን።
እንግዲህ ይኸው ምስክር ነኝ። ምክንያቱም ተኝቼ በቃሬዛ የነበርኩ ሴት ዛሬ ቆሜ መጥቻለሁ። ይሄ እኔ በእኔ በማንምም አይደለም፣ በእግዚአብሔር ነው። ስለዚህ በቃ እግዚአብሔርን አመስግኑት፣ ለምኑት፣ ይሆናል፣ ይሰራል ደግሞ አምናለሁ።
ክብር ለኢየሱስ ይሁን።
ምንም ማለት አልፈልግም።
ሱራፌልን በጣም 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 አብዝቶ አሁን ካለው ጸጋህ በላይ አብዝቶ ይባርክህ እላለሁ። በጣም ለብዙ ሰዎች እግዚአብሔር መዳኛ አድርጓል። እግዚአብሔር ባንተ ላይ ሆኖ እየሰራ እንዳለ አይተናል፣ ነክተናል፣ ዳሰናል። ስለዚህ እግዚአብሔር ይባርክህ። አሁንም በዚሁ ቅንነትህ በዚሁ አገልግሎት ሁሉንም ጸጋህን እንድትጠቀምበት አሟጠህ ጌታ ይርዳህ።
ክብር ለኢየሱስ ይሁን።
Bénisse of de Dieu, j'ai vu les miracles pour moi la vie et j'étais jamais vu comme ça. C'est ma soeur comme il a guéri. Merci, mon Dieu, Dieu. J'ai vraiment merci et je veux dire. Alors, il faut venir voir ici les voir comment qu'il va guérir les dieux. C'est pas les gens qui va guérir ici, les dieux, les dieux de puissance qu'il va guérir. Alors, il veut le voir ici, il va venir. Alors ለማለት የፈለግኩት ሁላችሁም ኑ የእግዚአብሔርን ኃይል ተመልከቱ። እዚህ ሰው አይደለም የሚፈውሰው፣ የእግዚአብሔር ኃይል ነው እና
ኢየሱስ
ውጭ ያላችሁ፣ እኔም በክርስትና ውስጥ ነው ያለሁት። Kingdom Life Center በሚባል በስዊዘርላንድ የሚኖር church ውስጥ ነው እማመልክ ያለሁት። አዎ፣ የእግዚአብሔር ትልቅ ታላቅነትን እዚህ አምጥቶ አሳይቶኛል። ኑ እዩ፣ ሁላችሁም ተመልከቱ፣ በአይናችሁ እዩ፣ ዳሱ።
ጌታ ኢየሱስ አብዝቶ ይባርካችሁ።
እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳ ኢየሱስ ረድቶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ።
በተኛሁበት time እንደዚህ አስታውሶ ያነሳኛል ምን
ውለታው በዛ፣ ውለታው በዛ፣ ኢየሱስ ውለታው በዛ።
እንግዲህ ይኸው ምስክር ነኝ። ምክንያቱም ተኝቼ በቃሬዛ የነበርኩ ሴት ዛሬ ቆሜ መጥቻለሁ። ይሄ እኔ በእኔ በማንምም አይደለም፣ በእግዚአብሔር ነው። በቃ እግዚአብሔርን አመስግኑት፣ ለምኑት፣ ይሆናል፣ ይሰራል ደግሞ አምናለሁ። ብቻ እኔ ማለት ምስጋና እኔ እንጃ የቻላችሁትን ማለት እኔን አይታችሁ የቻላችሁትን።
አሟታል ትፈወስ።
አላቅም ተነሽ ያለኝ ነገር አለ።
ኢየሱስ ጌታ ነው። ኦ ኢየሱስ።
በጣም ተጨንቀን ነበረ፣ ስለ ካንሰር እናወራ ነበረ እና እኔም specially በጣም ፍርሃት ወሮኝ ነበረ፣ አገልግሎት ሁሉ እስኪያስጠላኝ ምናምን።
ከ2005 በኋላም ክላሴ አቋርጬ 2006 ላይም already ለመቀጠል ብሞክር ክላሴ fail እያደረገ በሁለት ጊዜ fail እያደረገ አስቸግሮኝ ነበረ።
ሊፈርስ ያለ ቤት ነው ማየው አለኝ። Already ፈርሷል። ቤተሰባችን ተበታትነናል።
ወንድሜም እንደዚህ አንጀቱን ያመው ነበር፣ ወደ ካንሰር ይቀየራል ተብሎ ነበር።
በትምህርት ላይ የተሰራ ድግምት እግዚአብሔር ያሳየኛል አለ። ትክክል ነው።
ለዘመናት መናገር አልችልም። ብቻ ለዘመናት ከ20 አመት በላይ የነበረ ችግር ነው እኛ ቤት።
በእግዚአብሔር ሰው አልፎ በቤታችን ያለውን በሽታ በሙሉ ሰበረው። ወንድሜም ነጻ ሆነ። አንድ እህታችን ነበረች፣ እሷም ነጻ ሆነች።
በትምህርቴ ላይ የተሰራውን ድግምት እግዚአብሔር ሰው ጸልዮ ከሰበረው በኋላ በቤተሰባችሁ ውስጥ የልብ በሽተኛ፣ በልብ በሽታ ሰይጣን ሊገለው የተነሳው ሰው እንዳለ ያሳየኛል አለ።
እውነት እውነት በሰማይ አለ እግዚአብሔር። እውነት እኔ እንጃ።
እናታችን ለረጅም ዓመታት የአስም በሽተኛ ነበረች። ለእናታችን ጸለየላት። ከላይዋ ላይ የአስም በሽታን እንዲሁም በልብ case ሰይጣን ሊገላት የነበረውን ቀንበር ሰበረው።
የፕሬዘንስ ቲቪ ተመልካቾች ይህን ጸጋ በደንብ ሊካፈሉት ይገባል። ይሄ ትልቅ የእግዚአብሔር ቅባት ነው። ትልቅ የእግዚአብሔር ቅባት ያለበት ሰው ነው በምድራችን የተነሳው።
ፕሬዘንስ ቲቪን በቲቪ ነበር ስከታተል የነበረው። እግዚአብሔር ረድቶኝ ወደ ሐዋሳ መጥቼ የእግዚአብሔርን ጸጋ ተካፍያለሁ።
ነቢይ ሱራፌልን እግዚአብሔር ባለው ላይ ይጨምርለት። ምንም ምለው ነገር የለኝም።
ሁል ጊዜ እዚህ ስመጣ የእግዚአብሔር መገኘት እንዳለ አይቼዋለሁ። ኑ የእግዚአብሔርን መገኘት እዩ ባይናችሁ ነው ምለው።
በቲቪ የምትከታተሉ ሁሉ መታችሁ ድንቅና ታምራቱን እንድታዩ እፈልጋለሁ።
እግዚአብሔር በረዳን መጠን እግዚአብሔር በምድራችን ላይ ባስነሳው በዚህ ታላቅ ነቢይ ወይንም በእግዚአብሔር በተቀባ ሰው እግዚአብሔር ለሕይወታችን፣ ለኑሯችን፣ ለሕይወታችን የሚናገረውን ነገር በተቻለን መጠን ያለንን ጊዜያችንን ሰውተን በእግዚአብሔር ቤት መጥተን የእግዚአብሔርን ፕሮግራም፣ የእግዚአብሔርን ጸጋ ተካፋዮች እንድንሆን ሁሉንም ሰው ጋብዛለሁ። To the whole world ም ከሀገርም ውጭ ያሉ ሰዎችን ጋብዛለሁ።